እንዴት ናችሁ? ሀገሩ ሁሉ ሰላም ነው። ሰላማችሁ ብዝት ይበልልንና እንግዲህ መቼም ሰሞኑን እንደምትሰሙት ነው። ጆራችን ስንቱ እንግዲህ ይሰማል መሰላችሁ? ዘንድሮ ጆራችን እኮ በቃ ወይኔ ቆሰለ እኮ፣ ቆሰለ ደማ እኮ ዘንድሮ። እንግዲህ ደብረጽዮን እያያችሁት ነው። ሰሞኑን ከእብደቱ መካከል አንደኛው እብደት ምን የሚል ነው? 300,000 የትግራይ ወጣቶች የት እንደገቡ አላቅም አላቅም አለ። በቃ ይጎርማቸዋል። ሰሞኑን አርባ ምንጭ ላይ አንዲት ተማሪ፣ ዩኒቨርሲቲ ተማሪ ሞታ ስንቱ ሰው አለቀሰ መሰላችሁ? ስንቱ ሰው አዘነ መሰላችሁ? ስንቱ ሰው ተደናገጠ መሰላችሁ? ወያኔ ግን የሰው ልጅ እንደ ቅጠል በየቀኑ እንደ ቅጠል በሲኖ እያመጣ ሲገድል ሲያስገድል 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 ማለት ነው። ምንም አላቅም አለ። ከአንዲቱ ልጅ ደም አይበልጥም እንዴ? እንዴት ነው 300,000 ሰው ደም እንደ ቀልድ ማለት ነው። እንደ ቀልድ የት እንደገባ አላቅም አለ። አርባ ምንጭ ላይ ግን አንዲት ልጅ ሞታ ማለት ነው ደም ነው የተለቀሰው። ኢትዮጵያ ሕዝብ በሙሉ ነው ያለቀሰው። ትግራይ ውስጥ ግን 300,000 የትግራይ ልጆች ወጥተው ሲሞቱ ደብረጽዮን ምንድን ነው ሲባል አላቅም፣ የት እንደገባ አላቅም አለ። እኔ የምለው ደብረጽዮን ልጆችን ጉብኝት አሜሪካ የላካቸው መስሎህ ነው? ሎስ አንጀለስ የላካቸው መስሎህ ነው? ዋሽንግተን ዲሲ የላካቸው ወይስ ፓሪስ ወይስ ደግሞ ስዊዘርላንድ ወይስ የት አገር ለጉብኝት ልካቸው መንገድ ጠፍቶባቸው አቅጣጫ ስተው የጠፉ አስመሰልከው እኮ። ምን እያልክ ነው ግን ደብረጽዮን ብሎ የሚጠይቅ አንድ ሰው የለም። አንድ ሰው ለምን? በቃ ደብረጽዮን ከፀሐይ በታች ከሱ በላይ ሰው የለም። ወንድ እኮ የለም። በቃ ከደብረጽዮን ውጭ ወንድ የለም። ቀና ብሎ ምን ማለት ነው ብሎ የሚጠይቅ ሰው የለም። ምን ማለት ነው? መልስ እንፈልጋለን። አብይ አህመድ አቦይ ስብሃትን ፈታ ተብለው ስንትና ስንት ጉሮሮ ተይዘው ይገርማቸዋል። የታሰረ ስለፈታ ነው። ትግራይ ውስጥ ግን 300,000 ልጆች ወጥተው ሲቀሩ መልስ ስጠን ምን ማለት ነው ብሎ የሚጠይቅ ሰው የለም። አዲስ አበባ ውስጥ ግን፣ አማራ ክልል ውስጥ ግን፣ አፋር ውስጥ ግን፣ ደቡብ ውስጥ ግን፣ ሰሜን ውስጥ ግን፣ ሶማሊያ ውስጥ ግን ለምንድን ነው ሽማግሌ አቦይ ስብሃት የተፈታው መልስ እንፈልጋለን ብሎ የኢትዮጵያ ሕዝብ ጠየቀ። 300,000 የትግራይ ልጆች ግን ወጥተው ሲቀሩ የትግራይ ሕዝብ አይጠይቅም? የትግራይ ምሁራን አይጠይቁም ነው ወይስ ደስ አላችሁ ወጥተው ስለቀረ? የፈረደበት genocide እንዳትሉኝ። ደግሞ genocide የሞቱት እኮ ኮምቦልቻ ሂደው እኮ ነው። ደሴ የሰው አገር ሂደው እኮ ነው የሞቱት አይደለም እንዴ? የሞቱት አክሱም ላይ ቢሆን እውነት genocide ነው። የሞቱት አዲግራት ላይ ቢሆን እውነቱም genocide ነው። ሰው ቤታቸው ድረስ መጥተው ገደላቸው ይባላል። 100፣ 200፣ 300፣ 400 ኪሎ ሜትር ደብረ ብርሃን ላይ መጥተው የሞቱትን ልጆች genocide ልትል ነው? ምን ልትል ነው? የግራ ገብቶኝ እኮ ነው። 300,000 ልጆች የት እንደገቡ አላቅም አልክ። ምንድ ማለት ነው? የት እንደገቡ አላቅም ማለት ምን ማለት ነው ብሎ የሚጠይቅ ሰው የለም። አርባ ምንጭ ላይ ከአንዲት ልጅ ሞት አይደለም እንደ አገር ሁሉ ያለቀሰው፣ አገር ሁሉ አለቀሰ። አገር ሁሉ ጉድ አለ። አገር ሁሉ አበደ። አንድ ሰው አንዲት ልጅ ስለሞተች ማለት ነው። ሰው አያችሁ፣ ሰብአዊነት የሚሰማው ሰው ስለ አንድ ሰው ይጠይቃል። ስለ አንድ ሰው ለምን ሞተች፣ እንዴት ሞተች ተብለው ፍትህ ይገባታል ብለው ሰው ስንትና ስንት ጩኸት እያሰማ ነው ያለው በአሁኑ ሰዓት ላይ። ትግራይ እናቶች 300,000 ልጆች ወጥተው ሲሞቱ የሚጠይቅ አንድ ሰው የለም። አንድ ሰው ደብረጽዮንን አፉን ሞልቶ ደብረጽዮንን መናገር የሚችል ወንድ ይጥፋ። ኦሮ ባካችሁ፣ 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 ባካችሁ። ይሄ ብርጭቆ፣ ይሄ ብርጭቆ፣ ይሄ ብርጭቆ ዋጋ አለው እኮ፣ ዋጋ አለ። ለዚህ ብርጭቆ ያለ ምክንያት አይሰበርም። ብርጭቆ እንኳን ከእጅ ላይ ሳት ብሎ ውድቅ ብሎ ስብር ሲል እኮ እንዴት እንደሚያስደነግጥ። ሳህን እንኳን አሁን ስልክ ይሄ አሁን 7,000 8,000 ብር የሚገዛ ስልክ እንኳን ከእጅ ላይ ወድቆ screen ኑ ሲመታ እንዴት እንደሚያስደነግጥ። የሰው ልጅ አያስደነግጣቸውም? እንዴት ነው ሰዎች? ስልክ እኮ ነው የምላችሁ። ስልኩ ለዚህ ለብርጭቆ ለሳህን እንኳን እንደዚህ ለቁሳቁስ እንኳን ማለት ነው ከእጅ ላይ ወድቆ እንክት ብሎ ሲወድቅ እኮ ሰውነት አብሮ እንክት ይላል በድንጋጤ። ጁንታ ግን አይደነግጡም። 300,000 ሰው ግን ስንት ነው ዋጋው? የአንድ ሰው ዋጋ ስንት ነው? ጁንታዎች እስቲ እንትን የዚህ የጁንታ እንትን አለቅላቂ እዛ አሜሪካ ያላችሁ ተጋሮች፣ አሜሪካ ያላችሁ ተጋሮች የሰው ልጅ ዋጋ ስንት ነው? እስቲ ንገረኝ እስቲ። ትግራይ እስከ መቼ ነው ደም እየከፈለች የምትኖረው ለወያኔ ሲባል? አፋርን መከራ አሳያችሁት፣ ዘረፋችሁት፣ ገደላችሁት። ደግነቱ አፋር 10 እጥፍ ያስከፍልሃል። ደግነቱ 100 እጥፍ ትከፍላለህ። አፋር ጋር ላደረከው ውንብድና፣ አፋር ላይ ላደረስከው ውርደትና አፍረት ጁንታ 100 እጥፍ ይከፍላል። ችግር የለም። ለአፋር ማንም ማንም አይናገርለትም። ራሱ አፋር ዋጋ ይሰጣል። ለአማራም እንደዛው፣ ለኢትዮጵያም ላደረሳችሁት መከራ ዋጋ ሂሳቡ ተወራርድላችኋል፣ ገና ይወራረድላችኋል። እሱ ችግር የለም። ግን ለራሳችሁ ለወንድሞች አትጠይቅም? የት ገብተው ነው ማለት የት እንደገቡ አላቅም ማለት ምን ማለት ነው?
ስለ ሰው ልጅ ደምና አጥንት አይደለም እንደምናወራ ያለነው። ምንድን እያወራን ያለነው እኮ ዛሬ እኮ ሰው በሬዎች እኮ ማለት ነው፣ በሬዎች 100,000 በሬ ቢጠፋ እኮ አገር ይደነግጣል። አይደል እንዴ? አይደለም እንዴ? ሰሞኑን በሶማሌ፣ በአፋርና በአንዳንድ ቦታዎች እኮ ከብት ሞተ ተብሎ፣ 100,000 ከብት ሞተ ተብሎ እኮ አገር ደንግጧል እኮ። አገር እንዴት ተባለ፣ አዘነ፣ ሰው ሁሉ አዘነ። እናንተ ግን ለሰው ልጅ እንኳን አታዝኑም። ከገዛ ወገኖቻችሁ ጋር ከሱዳን ተዋግታችሁ ቢሆን ጀግኖች እንላችኋለን። ከሶማሌ ተዋግታችሁ ደግሞ ወይ ከግብፅ ተዋግታችሁ ቢሆን ጀግና እንላለን። ከገዛ ወንድሞቻችሁ በሃይማኖት፣ በባህል፣ በአስተሳሰብ፣ በአመጋገብ አንድ አይነት የሆናችሁ ህብረተሰብ ጋር ተጎዳድላችሁ 300,000 ሰው ሲሞት፣ አሜሪካ እኮ እርስ በርስ ጦርነት፣ ደም አፋሳሽ ጦርነት እኮ ይህ ሁሉ ሰው አልሞተም። አሜሪካ ውስጥ አልሞተም። ጀርመን ዓለምን ሁሉ ወራ እኮ ለዚህ ሁሉ ሰው ዋጋ አልከፈለችም። ምንድነው? እስራኤል እንኳን ከስድስት የአረብ ሀገሮች ጋር ተዋግታ ይህ ሁሉ ሰው አልሞተባትም። ሰዎች ምንድነው እያላችን ያላችሁት? አትጠይቁም ወይ? የልጆቻችን የት ገቡ ብላችሁ አትጠይቁም? ምንድነው ትርፉ? የዚህ ጦርነት መጨረሻ ትርፉ ምንድን ነው? ከአማራ የተሰረቀው ዱቄት፣ እህሉ፣ ምግቡ፣ ልብሱ፣ እቃ ቁሳቁሱ ነው ትርፉ። ከዚህ ጦርነት ያተረፍነው ነገር ምንድን ነው ብላችሁ አትጠይቁም? 300,000 ልጆች እንደወጡ የት እንደገቡ አልታወቅም አለ። ሽርሽር ልካቸው ነው ደብረጽዮን፣ ሽርሽር ልካቸው ነው ጌቸው። አዎ፣ እዛ አሜሪካ እና አውሮፓ ለሽርሽር እና ለከፍተኛ ትምህርት ልካቸው መንገዱ ጠፍቶባቸው ነው የት እንደገቡ ማታውቅ አይደለም። አንበሳ ምን ይበላል አለ አንደኛ ሰውዬ። ሲጀመር አንበሳ ምን ይበላል ተብሎ ይጠየቃል እንዴ? ያገኘውን ገንጥሎ ቦጭቆ መብላት ነው እንጂ አንበሳ ምን ይበላል በባል ዋይ አንበሳ የሚበላ አያጣም፣ ካጣም ተበድሮ ይበላል አለ። ምን ይከፍላል ሲባል ማን ጠይቆት ማን ጠይቅ አለ። የእነ ደብረጽዮን ነገር እኮ ይሄ ነው። እነ ደብረጽዮን ማን ጠይቋቸው ሲጀመር ልጁ የት ገባ ብሎ የሚጠይቅ ሰው የለም። የአሞራ ሲሳይ አርጓቸው፣ የጅብ ሲሳይ አርጓቸው። ከዛ በኋላ የት እንደገባ አላውቅም 300,000 ልጆች ብለው አፉን ሞልቶ ይናገራል። እናንተ ለገዛ ልጆቻቸው ዋጋ የማይሰጡ ሰዎች የሌላውን ለአፋር ዋጋ ትሰጣላችሁ ብሎ ማን ይጠብቃል? ለአማራ ሕዝብ ዋጋና ቦታ ትሰጣላችሁ ብሎ ማን ይጠብቃል? እናንተ እስቲ ንገረኝ። ለገዛ ልጆቻችሁ እማትራሩ እማታዝኑ፣ ግማሹ በጦርነት እያለቀ 300,000 እንግዲህ ጦር ሜዳ ሂዶ ነው የት እንደገባ አናውቅም። የዱር እንስሳ አድርጋችሁና በሲኖ እያመላለሳችሁ በሲኖ እያመላለሳችሁ እያመላለሳችሁ ስትገለብጡት ደሴ ላይ ኮምቦልቻ ላይ የት እንደገባ አታውቅም አይደል? ሂድና ጠይቅ። የአማራ ተራሮች፣ የአማራ ሸለቆች፣ የአማራ ሜዳዎች እነሱን ሂድና ጠይቅ። የት እንደገባ አላውቅም አልክ። የትግራይ እናት ለወያኔ ሲባል ሶስት ዙር ልጆቿን ገብራለች። ግን አሁንም የሚጠይቅ የለም። ሁሌ ጎሽ ዶግ አረጋችሁ ተብሎ ተጨብጭቦ በእልልታ ትቀበላቸዋላችሁ። ከዛ በኋላ እነሱም ደንታ አይሰጣቸው ኮራ ብሎ ነው መልስ የሚሰጡት። Genocide ልትለኝ እንዳይሆን ብቻ የፈረደበት የሞኙ ዘፈን አበባየሁሽ ነው አለ። የሰው ቤት ሂደህ ተያዝክ፣ የሰው ቤት ሂደህ ተገደልክ እንጂ ቤት ሂዶ ማን ነው ካንተን? እስቲ ንገረኝ። የሞቱት ልጆች የሞቱት ደሴ ላይ ነው። የሞቱት ልጆች የሞቱት ጋሸና ላይ ነው። የሞቱት ልጆች የሞቱት ላሊበላ ላይ ነው። እሺ በሰው አገር ሂደህ የሰው ንብረት ዘርፈህ የሰው ሴት ደፍረህ ከዛ በኋላ ድሮኑ በታንኩ በመድፉ ተደብድበዋል። እነዚህ ልጆች አፈር ገቡ። ከዛ በድፍረት ያለምንም ፍርሃት ማለት ነው፣ በ confidence ማቀው ነገር የለም አለ። በቃ ማቅ የት እንደገባ አናቅም አለ። ንገራቸው፣ እርማቸውን ያውጡ፣ ለልጆቻቸው ያልቅሱላቸው፣ እንባቸውን ለሰማይ ለእግዚአብሔር ይሰጣል እንጂ በምድርማ እንዴት ይደረጋል? በምድርማ አልተቻላችሁም። ከእናንተ በላይ ወንዱ ከእናንተ በላይ ጀግና የለም። እንደፈለጋችሁ ህዝቡን ታሰቃያላችሁ። ግማሹ በረሃብ ያልቃል። የት እንደገባ አናቅም። 300,000 የትግራይ ልጆች አለ። ጎሽ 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 ጎሽ። ለእናንተ ግን እኔ ግራ የገባኝ እኮ ማነው ደብረጽዮን፣ አንተ የራስ መኪና ብትቃጠል ምንድን ነው የሚሰማ? የአንተ V8 እንደ ስድስት ሰባት V8 አለ ምንድን ነው ትንቀሳቀሳለህ አይደል? ደብረጽዮን ሰባት V8 ቢነድ ምን ይሰማሃል? ከሰባት V8 እና ከሰባት የሰው የቱ ይበልጣል? የቱ ይበልጣል? እስቲ ከመኪናና ከሰው ልጅ የቱ ይበልጣል? 300,000 ሰው ወጥቶ ሲቀር ማቀ ነገር የለ አልክ። ይገርማል። እንትና ጠቅላይ ሚኒስትር አብይ አህመድ እኮ ማለት ነው እንዴት እነዚህ ሽማግሌዎቹ ፈታ ተብሎ እኮ ስንትና ስንት ጥያቄ ይወርድበታል። እንዴት ከእስር እንዴት ተፈቱ ማብራሪያ ይሰጠን ይላል እኮ ህዝቡ፣ ከኢትዮጵያ ህዝብ። እንዴት ነው እኔ ሽማግሌ የተፈቱት ተብሎ ማለት ነው። አንተ ግን ደብረጽዮን ግን በደህና ዘመን ጨርቅ ነው የጣልክ ያበድክ ሰውዬ ተገላግለሃል እኮ በደህና ዘመን አይቆጨም እኮ አንተ።
300,000 ሰው ወጥቶ አልቆ በየሜዳው በየተራራው ካስገደልኩ በኋላ ማቀ ነገር የለም ስትል ማንም አይጠይቅም። አይገርምም? አሜሪካ እንኳን በእርስ በርስ ጦርነት የሁሉ ህዝብ አላጣችም። ጀርመን እንኳን ያ ሁሉ አውሮፓ ህዝብ ወራ እንኳን የሁሉ ሰው አልሞተባትም። ራሻ እንኳን ለዚህ ሁሉ ሰው አላጣችም። በየትኛው ዓለም ተሰምቶ እኮ የማይታወቅ ጉድ እኮ ነው ዘንድሮ የሰማነው። ደግሞ ጥጋባቸው፣ ደግሞ ድፍረታቸው ቀለል አድርገህ እኮ ነው፣ የት እንደገባ አናውቅም አለ። አንድ ጠረጴዛ ስንት ነው? 300,000 ጠረጴዛ ስንት ያወጣል? አንድ ብርጭቆ ስንት ያወጣል? አንድ ፔርሙስ ስንት ያወጣል? እንደ አንድ ማንቆርቆሪያ እንደ ስንት ብር ያወጣል? 300,000 ማንቆርቆሪያ ስንት ብር ነው ዋጋ ታውቀዋለህ? እያራ ያለው ስለ ሰው ልጅ መሆንን አታውቅም ነው ወይስ ገና ለገና ማንም አይጠይቀኝም ወንድ እኔን ቀና ብለህ አያየኝም ነው? ተው ግን ደብረጽዮን ተው ተው ተው፣ እግዚአብሔር ፍራ ደብረጽዮን ተው ተረጋግ። ግን አንተ ደብረጽዮን የምትባል ያበድክ ሰውዬ፣ በደህና ጊዜ ጨርቅን የጣልክ ሰውዬ፣ ኧረ ተረጋጋ እባክህ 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 እባክህ። እና እኔ ብቻ በጣም አዝኛለሁ። አሳፋሪ ነው መቼም። አንዱ ቀን አንዱ ቀን ታሪክና ታሪክ ብቻ እናንተን ይወቅሳችኋል። እግዚአብሔር ፍርድ ይሰጣችኋል እንጂ የት እንደገባ አናውቅም። ለ300,000 ልጆች የት እንደገባ አላውቅም ብሎ አፉን ሞልቶ ተናግራል። እንግዲህ የሚጠይቀው ማን እንደሆነ እናያለን። ወንድ በቃ ወንድ የሆነ እስቲ ከጁንታዎች ውስጥ እስቲ ወንድ የሆነ እስቲ ደብረጽዮንን ምን ማለት ፈልገ ነው? እንዴት ነው ለዚህ ሁሉ ሰው የት እንደገባ አላውቅም ማለት ምንድን ነው ብለህ እስቲ ጠይቁት፣ እስቲ ጠይቁት። እስቲ ልብ ያለው ጀግና ካለ ከጁንታ እስቲ ተጋር አሜሪካ ያላችሁ ተጋሮች ሆይ ሆይ እያላችሁ የትግራይ ልጆች አስወጥቶ እያስፈጃችሁት እስቲ ጠይቁት እስቲ ነው ወይስ ለእናንተ የአንድ ስልክ ያክል እንኳን ዋጋ የለውም? የብርጭቆ እንኳን ሲወድቅ ሰው ይደነግጣል። ሳህን እንኳን ወድቆ ከእጁ ሲሰበር ሰው ይደነግጣል። እናንተ አትደነግጡም አይደለም? ጠይቁ እስቲ ልብ ካላችሁ ደብረጽዮንን ማለት ነው። ስለ ቤተ ክህነት፣ ስለ ቤተ መንግስት፣ ስለምን ከመፈትፈቱ በፊት ልጆቻችን የት እንደገቡ አስረዳን በሉና ጠይቅ። ከዛ በኋላ ደግሞ ሌላ ነገር እንነጋገራለን። Peace.